بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، قال الإمام ابن باز رحمة الله تعالى عليه: ويدخل في الإيمان بالله يقبل بالله مامن كملوس اعتقاد مامن أن الإيمان قول وعمل، أن الإيمان قول وعمل يزيد بالطاعة وينقص بالمعصية. بالله سبحانه وتعالى مامن كملوስ من ይገባል? ማመናችን ኢማን قول وعمل ንግግርና ተግባርም እንደሆነ፣ يزيد بالطاعة ይጨምራል አላህን በመታዘዝ፣ وينقص بالمعصية ይቀንሳል بالمعصية አላህን በማመጽ፣ وأنه እንደገናም لا يجوز እንደማይበቃ ነው تكفير أحد من المسلمين بشيء من المعاصي التي هي دون الشرك والكفر እንደማይበቃ ነው ተክፊር ማክፈር أحد አንድንም ሰው من المسلمين ከሙስሊሞች بشيء በአንድም ነገር من المعاصي ከነዚያ ወንጀሎች التي ያቺ እንዲህ የሆነችው دون الشرك والكفر ከሽርክና ከኩፍር በታች የሆነችውን፣ ለምሳሌ ከዚና እንደ ዝሙት ይመስል፣ والسرقة መስረቅም ይመስል፣ وأكل الربا ሪባንም አንድ ሰው መጠቃቀሙ መብላቱ፣ وشرب المسكرات አስካሪ የሆኑ መጠጦችንም መጠጣቱ፣ وعقوق الوالدين አባትና እናቱን አንድ ሰው መበደሉ ሐቃቸውን አለማድረሱ፣ وغير ذلك ከዚህም ውጭ ሌላ من الكبائر ከነዚህ ታላላቅ ወንጀል ከተባሉት ما لم يستحل ذلك ما لم እስካልሆነ ድረስ يستحل ሐላል ብሎ እስካልያዘ ذلك ያንን ወንጀል ከኩፍርና ከሽርክ በታች የሆነውን፣ لقول الله سبحانه وتعالى الله እንዲህ ስላለ ነው إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله الله እኮ لا يغفر አይምርም أن يشرك به ሊያጋሩ ሰው ልጆች በሱ፣ ويغفر ይምራል ما دون ذلك ما دون በታች የሆነ ذلك ከዛ ውጭ ከሽርክ በታች የሆነውን ማለት ነው። ምን ማለት ነው? ከሽርክ በታች የሆነው ወንጀል ኩፍር ደረጃ ያልደረሰም ማለት ነው። ለዚህ ነው አንዳንድ ዑለማዎች እንደ ኢብኑ ባዝ ራሱ አሁን እንዳሳለፍነው دون الشرك والكفر ያለበት ይሄ ነው። ما دون ذلك ማለት ከዛ በታች የሆነው ከሽርክ በታች የሆነው ወደ ኩፍር ደረጃ ያላደረሰ፣ አንድ ሰው ሽርክን ከሰራ ኩፍር ላይ ወድቋል ነው የሚባለው። ይሄ ማለት ምንድነው? ከሽርክ በታች بمعنى ወደ ኩፍር ደረጃ ያላደረሰ ወንጀል ከነዚያ ታላላቅ ወንጀል ደረጃ ላይ ሊሆን ይችላል። ከዚያም በታች አላህ Subhanahu Wa Ta'ala ይምራል لمن يشاء ويغفر ما دون ذلك لمن يشاء ለሻው ለፈለገለት። አላህ ያልፈለገለት ሰውስ ሊምር ያልፈለገውስ አላህ ምን ያደርገዋል? بمعنى ይቀጣዋል ማለት ነው። አላህ ሊምረው ያልፈለገው ሰው ይቀጣው ይችላል ማለት ነው። ولما ثبت في الأحاديث المتواترة ولما ثبت لثبتهم حديث في الأحاديث በእነዚያ ሐዲሶች المتواترة متواترة ማለት በብዙ መንገድ የመጡ ሐዲሶች ብዛት ያላቸው ማለት ነው። ከማን የተወሩ عن رسول الله صلى الله عليه وسلم ከአላህ መልእክተኛ أن الله يخرج አላህ እንደሚያወጣ ነው من النار ከእሳት من كان في قلبه በልቡ እንዲህ የኖረ ሰው مثقال ክብደት ያክል حبة አንዲት ፍሬ من خردل ከጎመን ፍሬ የሆነች አንዷ ፍሬ የምታክል ማለት ነው። من ኢማን ከኢማን ያለው ሰው ልቡ ውስጥ ማለት ነው። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ ለዚህም ሐዲስ አለ መረጃ ለሚሆነው አለ። ይህ ሐዲስ መረጃ ለሚሆነው ማለት በብዙ መንገድ የመጣ የተረጋገጠ ማለት ነው። አላህ Subhanahu Wa Ta'ala ከእሳት ያወጣል ምን አይነት ሰዎችን? ኢማናቸው ውስጥ እንዲህ አይነት ያክል ኢማን ያላቸው ሰው እንኳን አላህ Subhanahu Wa Ta'ala ከእሳት ያወጣቸዋል። ሐበት ኸርደል የጎመን ፍሬ ያለ አንዷን ፍሬ የምታክል ኢማን ያላቸው በጣም ትንሽ የሆነች ማለት ነው። የዚያን ያክል አላህ Subhanahu Wa Ta'ala ያገኘበት ሰው ልቡ ላይ አላህ ከእሳት ያወጣዋል ማለት ነው። የቀጣውን ተቀጥቶ አላህም ሲቀጣ ምናልባት ውስን ቅጣት ብቻ ሊቀጣው ይችላል። ብዙ ቅጣትም ሊቀጣው ይችላል። ቅጣቱን አስጨርሶት ደግሞ መጨረሻ ላይም ሊያወጣው ይችላል። ወይ ደግሞ አላህ የሚያዝንለት እንዳይቀጣ የሚያደርገውም የተወሰነ ብቻ ማስፈራራት ምንም ሆኖ አላህ በዚያ ብቻ እንዲቀጣ አድርጎ ታዝኖለት ዋናውን ቅጣት ሳይቀጣ የሚያዝንለትም ይኖራል። ሙሉ ለሙሉ አላህ Subhanahu Wa Ta'ala ደግሞ ወንጀሉን የሚምረው አለ። አላህ ቃል እንደገባው ወየግፊሩ ማ ዱነ ذلك لمن يشاء እንዳለው አላህ ይምርለታል፣ ጀነት ያስገባዋል ማለት ነው። ይሄ አሁን የምን መረጃ ነው ቢባል አይበቃም። አንድንም ሙስሊም ማክፈር ከነዚያ ከሽርክ ከኩፍር ወንጀሎች በታች ወንጀል ለሚሰሩ አማኞች ሙስሊሞች በዚያ ሐሳብን ልናከፍራቸው የማይበቃ ነገር ነው ለማለት ነው። አንድ ይሄ ነው በአላህ Subhanahu Wa Ta'ala ማመን ከሚለው ውስጥ የሚገባው ማለት ነው። ምን እናምናለን? ኢማን ቀውሉን ወዐመል። አልኢማን በንግግርም እንደገና በተግባርም እንደሆነ ነው። يزيد بالطاعة وينقص بالمعصية ይጨምራል በምን? بالطاعة አላህን በመታዘዝ፣ وينقص ይጎላል ያ ኢማን በምን? بالمعصية በአመፅ አላህን በማመፅ። ኢማን እንደዛ መሆኑ በሰው ልጅ ላይ ይሄ የአህል ሱና ወልጀማዓ ዐቂዳ ነው። ቀውሉን ወዐመል ንግግርም ነው ተግባርም ነው ማለት ነው። ናም قول باللسان واعتقاد بالجنان وعمل بالجوارح والأركان እንደዛ ነው የሚሉት አህሉ ሱና ወልጀማዓ በኢማን ዙሪያ ላይ ዐቂዳቸውን ሲገልጹና ሲያብራሩ። በምላስ መናገር ነው፣ በልብም ማመን ነው፣ በተግባርም ደግሞ መስራት ነው። قول باللسان واعتقاد ማመን ነው بالجنان። ለምንድነው ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ واعتقاد بالجنان ያላለው? ምክንያቱም መጀመሪያ ላይ ጠቅሶታል። ምን አለን መጀመሪያ ላይ? ويدخل في الإيمان بالله اعتقاد አለ። اعتقاد ማመን ምን እናምናለን? أن الإيمان قول وعمل ይሄን እናምናለን። ስለዚህ የልብ ስራ اعتقاد በማድረጉ ተገኘ ማለት ነው። اعتقاد በማድረጉ ስራው ተገኘ። ከዛ በኋላ ምን መሆኑን ሊያምን ነው ልብ? እንደዛ በምላስ የሚነገር ነገር መሆኑ በተግባር የሚሰራ መሆኑ። ወይላ ሌሎች አህሉ ሱና ወልጀማዓ ሲያስቀምጡ በግልጽ ያስቀምጣሉ፣ ሶስቱንም ጠቅሰው ማለት ነው። قول باللسان واعتقاد بالجنان وعمل بالجوارح والأركان። ይሄ ነው ማብራሪያው ዝርዝሩ። በልብ ማመን፣ በምላስ መናገር፣ በአካል መተግበር ማለት ነው። ኢማን ይሄ ነው። ከዛ ምን እንጨምራለን? يزيد بالطاعة وينقص بالمعصية ማለት ነው። ለዚህም መረጃ ሳይሆን ከዛ በኋላ ምን አለን? وأنه لا يجوز تكفير أحد من المسلمين بشيء من المعاصي التي دون الشرك والكفر ለሚለው መረጃ ጠቀሰልን። ወኢላ ይሄን اعتقاد ይሄን ታሪፍ ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ በአጭሩ አስቀመጠና ከዛ ሌላ መስአላ ጨመረ። በኢማን ዙሪያ ጋር የተያያዘ ማለት ነው። ሰው ልጆች ከኩፍርና ከሽርክ በታች የሆኑ ወንጀሎችን ሲሰሩ አንድንም ሰው በዛ ሐሳብን ምክንያት አድርገን ልናከፍረው አይበቃም።
ምክንያቱም አላህ ምን ብሏል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ የሚምረው ነገር ነው፣ ማክፈር አንችልም ማለት ነው። እንደገና ለነዚያ አሐዲሶች በብዙ መንገድ ለመጡት ሙተዋቲር ሆነው ለመጡት አላህ Subhanahu Wa Ta'ala ከእሳት እንደሚያወጣ የዚያችን ያክል ኢማን ያለው ሰው የሆነን ማለት ነው። የዚያችን ያክል ኢማን ያለው ሰው አላህ ከእሳት አውጥቶት ጀነት የሚያስገባው ከሆነ ከሽርክና ከኩፍር ድኗል ማለት ነው። ስለዚህ እኛ ከኩፍርና ከሽርክ በታች የሆነውን ወንጀል አንድ ሰው ሲሰራ ካየን ማክፈር አይበቃልንም ማለት ነው። ይሄ አንዱ ነው። ከዛው እግረ መንገድ አብራርቶ የሰጠን ትምህርት ማለት ነው። ኢብኑ ባዝ ረህመቱላሂ ተዓላ ዐለይሂ ኢማን ቢላህ በአላህ ማመን ከሚለው ውስጥ የሚገባው ካለው ማለት ነው። قال ومن الإيمان بالله በአላህ ከማመን الحب في الله والبغض في الله አንደኛው ይሄ ነው። በአላህ ከማመን ከሚለው የሚገባው አንዱ ምንድነው? ለአላህ Subhanahu Wa Ta'ala ብሎ መውደድ፣ والبغض في الله ለአላህ Subhanahu Wa Ta'ala ብሎ መጥላት። እንደገና والموالاة في الله والمعاداة في الله ለአላህ Subhanahu Wa Ta'ala ብሎ ሙዋላት። ሙዋላት ምንድነው? ወዳጅነትን መመስረት መያዝ። والمعاداة ጠላትነትን አድርጎ መያዝ في الله ለአላህ Subhanahu Wa Ta'ala ብሎ ነው። ሲያብራራ ምን አለ? فيحب المؤمن المؤمنين ويواليهم ይወዳል አማኝ ሙእሚኖችን ወይዋሊህም ወዳጅ አድርጎ ይዛቸዋል። ويبغض الكفار ويعاديهم ይጠላል ካዲያኖችን ጠላት አድርጎ ይዛቸዋል። ለምን? አላህን Subhanahu Wa Ta'ala ስለካዱ አላህን ጠላት አድርገው ስለያዙ አንተም ለአላህ ብለህ ነው የምትወዳቸው የምትጠላቸው። አንደኛው ይሄ ነው። قال وعلى رأس المؤمنين ከአማኞች ደግሞ በዋነኝነት ከምትወዳቸው من هذه الأمة ከዚህ ኡመት الإسلام أصحاب رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ባልደረቦች ናቸው። فأهل السنة والجماعة አለ أهل السنة والجماعة يحبونهم ይወዷቸዋል፣ ويوالونهم ወዳጅ አድርገው ይዟቸዋል፣ ويعتقدون ያምናሉ أنهم خير الناس ከሰው ልጆች ሁሉ በላጭ እንደሆኑ بعد الأنبياء ከነቢያቶች በኋላ لقول النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ خير الناس ከሰው ልጆች ሁሉ ኸይር በላጭ قرني በእኔ 100 ዓመት ክፍለ ጊዜ ያሉ ثم الذين يلونهم ከዛ በመቀጠል እነዚያ ቀጥሎ ከነሱ በኋላ የሚመጡት ናቸው በዛኛው 100 ዓመት ثم الذين يلونهم ከዛ በኋላ ቀጥሎ ደግሞ የሚመጡት ከነዛ በኋላ በቀጣዩ 100 ዓመት። متفق على صحته ይላል ሐዲሱ። ከዛም ይቀጥላል ويعتقدون ያምናሉ أن أفضلهم ከነሱ አብላጫ የሆነው አቡበክር الصديق ነው። አቡበክር الصديق ኩንያው ነው፣ ወኢላ اسمه من عبد الله ነው። ثم عمر الفاروق ከዛ በኋላ ዑመር አልፋሩቅ ደግሞ ለቀቡ ነው፣ ኩንያው አይደለም። ወኢላ ኩንያ አቡ ሐፍስ ነው። አልፋሩቅ ኩንያው ነው። አላህ Subhanahu Wa Ta'ala በሱ ሰበብ ሐቅና ባጢልን የለየ ማለት ነው። ثم عثمان ከዛ በኋላ ዑስማን ረዲየላሁ ዐንሁ በመቀጠል ዙኑረይን የሁለት ኑር ባለቤት ማለት ነው። ነብዩ አለይሂ ሰላም አንድ ልጃቸውን ድረውት ሞተችና ከዛ በኋላ ሌላ ልጃቸውን ደግሞ ጨምረው ዳሩት። ይሄ የሚያሳየው የዙኑረይን የሁለት ኑር ባለቤት የተባለበት ነው። ثم علي ከዛ በኋላ ዓሊ አልሙርተዳ ረዲየላሁ ዐንሁም አጅመዒን። ሙርተዳ ማለት አላህ ስራውን የወደደለት እንደማለት ነው። ረዲየላሁ ዐንሁም አጅመዒን አላህ ስራቸውን ይውደድላቸው አጠቃላይ። እነዚህ ናቸው በቅድሚያ በላጭነት ያላቸው ብለው አህሉ ሱና የሚያምኑት ወዳጅ አድርገው የሚይዟቸው። ወባዕደሁም ከነሱ በኋላስ በቅየቱ العشرة እነዚያ ቀሪ የሆኑት አስሮቹ አልሙበሸሪን ቢልጀና የተበሰሩት በጀነት። ثم ከዛ በኋላ በቅየቱ الصحابة ቀሪ የሆኑት ሰሃቦች ረዲየላሁ ዐንሁም አጅመዒን ቀሪ የሆኑት አጠቃላይ ሁሉም አላህ ስራቸውን ይውደድላቸው። ወዩምሲኩና ቀሪ የሆኑት ይላል። ያው አንዳንድ ኪታብ ላይ የበለጠ ስታነቡ ምን ታገኛላችሁ? ክፍል አቀማመጥ ማለት ነው። እንዲህ የሆኑት ቅድሚያ፣ ከዚያ በኋላ አህሉ በድር፣ ከዚያ በኋላ እንዲህ የሆኑት፣ ከዛ አህሉል በይዓ፣ ከዛ እዚያ ቦታ ላይ የተገኙት እየተባለ ተራ ተራቸውን ያስቀምጣል በደረጃቸው ማለት ነው። አላህም ሲጠቅስ በደረጃቸው እንደጠቀሳቸው والسابقون الأولون من المهاجرين ከዛ በኋላ والأنصار ከዛ በኋላ አላህ ምን አለ? والذين اتبعوهم بإحسان አላህ Subhanahu Wa Ta'ala ደረጃን ሲያስቀምጥ ያው በደርስ የሚገኝ የሆኑ ፈዋኢድ ናቸው እነዚያ ማለት ነው። አሁን ግን ኢብኑ ባዝ እንዳሳለፍነው የአህሉ ሱና ወልጀማዓ ዐቂዳ በዛው እየጠቀሰን እያመላከተን ስለሆነ ነው። قال ويمسكون አህሉ ሱና ወልጀማዓ ይይዛሉ። ይይዛሉ ማለት አይናገሩም፣ ዝም ይላሉ። عما شجر بين الصحابة عما شجر شجار መጣላት ወይንም ደግሞ የተከሰተ ክስተት እንደሚባል በአማርኛ ነው ማለት ነው። ሸጀራ በይነ መካከል الصحابة የሰሃቦች በሰሃቦች መካከል የተከሰተ ክስተትን ያንን ይይዛሉ፣ ምላሳቸውን አይናገሩም። ويعتقدون ያምናሉ أنهم እነሱ في ذلك በዚህ ጉዳይ ሙጅተሂዱን። ሙጅተሂዱን ማለት ከእውቀት ተነስተው ያንን ነገር ለአላህ ብለው የሰሩት ስራ መሆኑን ያምናሉ እንጂ እንደዚህ በመካከላቸው ተከሰተ ብለው ስሜታቸውን ሊያረኩ አንዱ አጠፋ፣ አንዱ እንደዚህ አደረገ፣ ስህተት ነው፣ እንዲህ ነው አይሉም ማለት ነው። ሁሉም ምንድናቸው? ሙጅተሂድ ናቸው መሰላቸው ለአላህ ብለው ከኢጅቲሃድ ከዕልም ተነስተው አደረጉ። መን አሳበ ይላሉ። መን አሳበ የገጠመ ሐቅን ፈለሁ አጅራን ሁለት አጅር አለው፣ የመታገሉ ሐቅን የመፈለጉ እንደገና ሐቅን የመግጠሙ። ወመን አኽጣ የተሳሳተ ሰው ከነሱ ፈለሁ አጅሩን አንድ አጅር አለው፣ ሐቅን ፈልጎ ጥረት አድርጎ ቢስተውም ማለት ነው። ወይحبون እንደገና ይወዳሉ አህለ በይት ረሱልላህ ሰለላሁ ዐለይሂ ወሰለም አህለ ሱና ወልጀማዓ ይወዳሉ አህለ ቤተሰብ በይት ረሱልላህ የአላህ መልእክተኛን ቤተሰብ የሆኑ ቤታቸው ውስጥ ያሉ እንደማለት ነው። አልሙእሚኒን ቢሂ እነዚህ አማኝ የሆኑ በሱ በማን በነብዩ አለይሂ ሰላም አማኝ የሆኑ በሱ በዚህ ይለያሉ ማለት ነው። የነብዩ አለይሂ ሰላም ቤተሰብ ሆኖ ግን ያላመነ በሳቸው ያ ውዴታ አይሰጠውም ማለት ነው። ከዛ ውጭ ይሆናል ነው። ግን ነብዩ አለይሂ ሰላቱ ወሰላም ቤተሰብ ሲባል የሱ ቤተሰብ ከመሆናቸው በሳቸው ያመኑ ማለት ነው። ወይላ ለነብዩ አለይሂ ሰላቱ ወሰላም ቤተሰብ የሆኑ ያላመኑ አሉ። ለምሳሌ አቡ ጣሊብ፣ እንደሌላ ምሳሌ አቡ ለሀብ፣ ሌሎችም እንደዚሁ በቁረይሽ ዝምድና የተገናኟቸው ነብዩ አለይሂ ሰላቱ ወሰላም ያላመኑ የሆኑ ከዚያ ውጭ ናቸው ማለት ነው። ግን ቤተሰብ ሆነው ያመኑባቸው እነዚያንም አህሉ ሱና ወልጀማዓ ቃለ ወየተወለውነሁም ወዳጅ አድርገው ይይዟቸዋል። ወየተወለውነ እንደገናም ወዳጅ አድርገው ይይዛሉ አዝዋጅ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩ አለይሂ ሰላም ባልተቤቶች ኡመሃቲል ሙእሚኒን የአማኞች እናቶች የሆኑ ወየተረደውነ ረዲየላሁ ዐንሁም ይላሉ ዐንሁነ ጀሚዓን አጠቃላይ ከነሱ ሁሉም ለሁሉም ረዲየላሁ ዐንሁም ይላሉ። ቃለ ወየተበረኡን አህለ ሱና ወልጀማዓ ወየተበረኡን ይጠራሉ من طريقة الروافض ከራፊዳ መንገድና አካሄድ الذين እነዛ يبغضون የሚጠሉ أصحاب رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ባልደረቦችን ويسبونهم እንደገና ይሰድቧቸዋል። ويغلون ድንበር ያልፋሉ في أهل البيت በነቢዩ عليه الصلاة والسلام ከፊል ቤተሰቦች በዓልይና በልጆቹ በባለቤቱ በዓልይ ረዲየላሁ ዐንሁ ባለቤት ማለት ነው። ወየርፈዑነሁም ከፍ ያረጓቸዋል فوق منزلتهم ከደረጃቸው በላይ التي أنزلهم الله عز وجل إياها ያቺ አላህ Subhanahu Wa Ta'ala አንዘለሁም የሰጣቸው ያወረዳቸው إياها በዛ ቦታ ላይ ማለት ነው። ከማ የተበረኡን ልክ እንደሚጠሩ ሁሉ ከተቃራኒው ወገን ከሆነው ከረዋፊዶች من طريقة النواصب ከነዋሲብ መንገድና አካሄድ። ነዋሲብ ማለት الذين እነዛ يؤذون አዛ የሚያደርጉ أهل البيت የነቢ አለይሂ ሰላም ቤተሰቦችን بقول أو عمل በንግግርም ይሁን በስራ ማለት ነው። ምክንያቱም ለአህል البيت ሁለት ተቃራኒ የሆኑ ወገኖች ይኖራሉ። አንደኛው ራፊዳ ነው። ሰሃቦችን አጠቃላይ የሚያከፍሩ፣ የሚሰድቡ፣ የሚያንቋሽሹ ዓሊይ ረዲየላሁ ዐንሁና የተወሰኑ ሰሃቦችን ሲቀሩ፣ በተቃራኒ ደግሞ እነዛ ረዋፊዶች በዓሊይና ደግሞ በቤተሰቦችና በተወሰኑ ሰሃቦች በጣም ድንበር የሚያልፉ ሆነው የሚገኙ ለምሳሌ ዓሊይ ረዲየላሁ ዐንሁ እስከ አምላክ ደረጃ በል እንደውም ከአምላክ ደረጃ በላይ የሚያደርሱት የሆነ ማለት ነው። በል እንደውም እውነታን የተረዳ ሁሉ ዓሊይ ጌታ አምላክ መሆኑን ይረዳል እስከሚሉ ድረስ ማለት ነው።
ስለ ራፊዳን በተመለከተ የተወሰኑ ዑለማዎች ስለ ራፊዳ የተናገሯቸው ብዙ ካሴቶች አሉ። ለምሳሌ እንደ መምዱህ አልሐርቢ አው ወይንም አብዱላህ አሰለፊ የሚባሉ በዚህ ዙሪያ ላይ በጣም ጥናት እያደረጉ ይናገራሉ ማለት ነው ስለ ረዋፊድ። ስለነሱ ጥሩነት ወይንም እነሱ ስለ መንሃጃቸው አይደለም እያወራሁ ያለሁት፣ ግን ያቀረቡት አቀራረብ ስለ ረዋፊዶች በጣም ጥሩ ስለሆነ ያንን አንተ ይዘህ ልትጠቀምበት ትችላለህ። በዚያ ዙሪያ ላይ ደግሞ ዶክተር ኢሕሳን ኢላሂ ظሂር የሚባለው ረሂመሁላህ የጻፋቸው ብዙ ሪሳላዎች ይኖራሉ ስለ ሺዓ፣ አሺዓ ወተሸዩዕ የሚለው ሪሳላ ለምሳሌ እነዛን ስታነብ ስለ ረዋፊድ የምትረዳው ብዙ ነገር ይኖራል ማለት ነው። ስለ ረዋፊድ የምትረዳው ብዙ ነገር ይኖራል ማለት ነው። ረዋፊዶች በጣም ድንበር ያልፋሉ በአልይና በመሰሎቹ ሌሎችን ሲያከፍሩና ሲሳደቡ ይገኛሉ። በተቃራኒያቸው ደግሞ ነዋሲብ የሚባሉት የአህለል በይትን አዛ ሲያደርጉ ይገኛሉ። በንግግርም ይሁን በተግባር አዛ ሲያደርጉ ይገኛሉ። ተቃራኒ ወገን ይሆኑባቸዋል ማለት ነው። ረዋፊዶች ደግሞ አህል ሱናን ወልጀማዓ ማለት ነው ስማቸውን ሊያጠፉ ሲፈልጉ ነዋሲብ ብለው ይናገራሉ ማለት ነው። ልክ ሌሎቹ ዋህቢያ ወይንም ሌላ ስያሜ እየሰጡ ስም ለማጥፋት እንደሚጠቀሙ ማለት ነው። አህል ሱና ወልጀማዓ የነብዩ አለይሂ ሰላቱ ወሰላም ባልደረቦችን አጠቃላይ ይወዳሉ። እንደገናም ደግሞ ከክፍል ክፍል ገብቶ ከከፈለ በኋላ ማንን ጠቀሰ? የነብዩ አለይሂ ሰላም ቤተሰቦችን ጠቀሰ፣ ባለቤቶችን ጠቀሰ። አህለል በይትን እንደሚወዱና ወዳጅ አድርገው እንደሚይዙ እንደገና ይጠራሉ አለ። ከረዋፊዶችም ከነዋሲቦችም አቋም ይጠራሉ አለ። قال ابن باز رحمة الله تعالى عليه وجميع ما ذكرناه አጠቃላይ ሁሉ ያወሳነው አለ في هذه الكلمة በዚች ቃል አለ። ከሊማ ምን ማለት ነው? በዚች ሙሐደራ ማለት ነው። الموجزة አጠር ያለች في العقيدة الصحيحة በትክክለኛ ዐቂዳ ዙሪያ ላይ አጠር ያለች ከሊማ የተናገርኳት አለ። ይሄ ራሱ ለኛ ምንድነው የሚያሳየን? በዐቂዳ ዙሪያ ላይ አጠር አድርጎ እንደተናገረ ነው፣ ሁሉንም እንዳልጠቀሰ ነው። التي ያቺ بعث الله بها رسوله አላህ የላከ የሆነ በሷ መልእክተኛውን ሙሐመድን صلى الله عليه وسلم وهي عقيدة الفرقة الناجية ያቺ ፊርቃ ነጃ የምትወጣው ዐቂዳ እምነት ነች አለ። أهل السنة والجماعة የሆኑት التي قال فيها النبي صلى الله عليه وسلم ያቺ የአላህ መልእክተኛ እንዲህ ብለው የተናገሩ ስለሷ لا تزال طائفة من أمتي አትወገድም አንድ ጣኢፋ ፊርቃ ጀማዓ ማለት ነው من أمتي على الحق በሐቅ ላይ መንሱረቱን የአላህ Subhanahu Wa Ta'ala እርዳታ ከሷ ጋር ይኖራል። لا يضرهم አይጎዳቸውም من خذلهم ያዋረዳቸው። من خذلهم خذلان ማለት ሲሉ ዑለማዎች ብዙ ጊዜ ማዋረድ ነው፣ ግን ከውስጥ ይሆናል ነው የሚሉት። ከውስጥ ይሆናል። መን ኻለፈሁም ከተባለ ደግሞ ከውጭ ነው ይላሉ። ከውጭ የሚኻልፈው ነው ይላሉ። ሰዋን ከውጭም ይሁን ከውስጥም ይሁን ላ የضرهم አይጎዳቸውም ማለት ነው። ግን የትኛው ነው በነፍስ ላይ አሸድ የሚሆነው? ዋቂዓው ክስተቱ የበለጠ ላንተ ስሜትህን የበለጠ የሚጎዳ ከውስጥ ሲሆን ነው ኹዝላኑ ማለት ነው። ከውስጥ አንድ ሰው ገብቶ የንፍቅና ስራ ሰርቶ ወይ ደግሞ ከውስጥ ገብቶ ሸርን አካሂዶ ከዛ በኋላ መዋረድን ስራ ሲሰራ ስታገኘው ይሄ ኹዝላን የተባለው ነው። እሱ ደግሞ በነፍስ ላይ አሸድ ይሆናል። ወኢላ በደረር በጉዳት ደረጃ አይደርስም ነው። ለምን የአላህ መልእክተኛ ምን ብለዋል? ላ يضرهم من خذلهم اما من خالفهم من باب اولى ማለት ነው። حتى ياتي امر الله سبحانه يا الله سبحانه وتعالى ትእዛዝ እስኪመጣ። وقال عليه الصلاة والسلام እንደዛም ብለዋል የአላህ መልእክተኛ በሌላ ሐዲስ افترقت اليهود على 71 فرقة افترقت ተለያየች ተከፋፈለች اليهود يهودا ማለት ነው على በዚህ አከፋፈል 71 فرقة ሆነው ተገኙ። وافترقت ተከፋፈለች النصارى ነሳራዎች على በዚህ አከፋፈል 72 فرقة ሆነው ተገኙ። وستفترق እንደገና ትከፋፈላለች አሉ هذه الأمة ይቺ ኡማ على 73 በ73 ላይ ሆነው فرقة ሁሏም ፍርቃ ፍርቃ ሆና ትገኛለች ማለት ነው። على 73 فرقة በ73 ፍርቃ ሆነው ይገኛሉ። كلها في النار ሁሏም እሳት ትገባለች إلا واحدة አንዷ ስትቀር አሉ የአላህ መልእክተኛ። فقال الصحابة ሰሃቦች እንዲህ አሉ። የሰሃቦችን ጥያቄ ደግሞ ተመልከቱ። እነዛ 72ቱ እሳት የሚገቡት እነማን ማን ናቸው ሳይሆን ብለው ያሳሰባቸው የትኛዋ ነች አንዷ ጀነት የምትገባው ብለው ነው ያሳሰባቸው። ምን አሉ? من هي يا رسول الله؟ فقال الصحابة من هي የትኛዋ ነች ያ ረሱላህ ጀነት የምትገባው አሉ። ምክንያቱም የእሳት መንገድ በጣም ብዙ ነው፣ በጣም ብዙ ነው። የጀነት መንገድ ግን አንድ ነው። وأن هذا صراطي مستقيما فاتبعوه አንድ ነው። ولا تتبعوا السبل فتفرق بكم عن سبيله ሌሎቹ መንገዶች አትከተሉ ከሐቅ ከቀጥተኛው መንገድ ይለያያቸዋል፣ ይከፋፍላቸዋል ተባለ። ሱቡል የአላህ መልእክተኛ ሲገልጹ አንድ መስመር አሰመሩና ምድር ላይ ከዛ በኋላ በስተቀኝ በስተግራ ብዙ መስመሮችን አሰመሩ። እነዚያ ሁሉ ምንድናቸው መስመሮቹ? የአላህ መልእክተኛ ምን አሉ? وعلى كل سبيل منها شيطان يدعو إليه ሸይጣን አለ ወደዛ መስመር በእያንዳንዱ መስመር ተቃራኒ በሆነው ይጠራል ወደዛ መስመር አሉ። አንደኛው መስመርስ የአላህ መልእክተኛ ሲያመሳክሩለት ምን ቁርአን አያ ጠቀሱ? وأن هذا صراطي مستقيما አሉ። ለሌላው መስመርስ فاتبعوه ولا تتبعوا السبل ولا تتبعوا السبل فتفرق بكم عن سبيله وأن هذا صراطي مستقيما فاتبعوه ለአንደኛው መስመር ولا تتبعوا السبل فتفرق بكم عن سبيله ለተለያዩ መንገዶች ወደ እሳት የሚወስዱ መንገዶች በጣም ብዙ ናቸው። 72 ፍርቃዎች አሉ የሚጣሩት እነዛ ሰዎችን ወደ እሳት ይሆናል ማለት ነው። አንዷ ፍርቃ ብቻ ግን ቀጥ ባለው መንገድ ላይ ስለምትገኝ እቺ ፍርቃ ጀነት የምትገባ ሆነች። ሰሃቦች ደግሞ ያሳሰባቸው ይሄ ነው። አንተም ሊያሳስብህ የሚገባው እሳት የሚገባው ብዛት ሳይሆን ጀነት የሚገባው የትኛው መንገድ ነው፣ ጀነት የሚያስገባው የትኛው መንገድ ነው ብለህ ያንን ነው አንተ አጥብቀህ ልትጠይቅና ልትይዝ የሚገባው። ከዚያ በኋላ ሐቅ የሆነውን ቀጥተኛ መንገድን ካገኘህ ሌላው አንተ ሐሳብህ አይደለም። ያንን እንደማወቅ ላለመሳሳት ከቀጥተኛው መንገድ ሰዎችን ለማስጠንቀቅ ከቀጥተኛው መንገድ ያንን ትይዛለህ እንጂ አንተ እሳት የሚገቡ ሰዎች ብዛት አይደለም ጥናትህና ድካምህ የሚሆነው፣ እንደዛ አይደለም። ሰዎች ዛሬ ኩሉሃ ፊ النار ኢላ ዋሂዳ ይሄን ሐዲስ ስትጠቅስለት ይሄን አባባል ስትል ሁሉም እንዴት እሳት ይገባሉ፣ እንዴት እሳት ሊገቡ ቻሉ፣ እንዴት እንደዚህ ይባላል የሚለው ነገር ብቻ ነው የምትሰማው። የትኛዋ ነች ጀነት የምትገባው? እኔም ከነሱ ጋር ልሁን አይደለም ሐሳቡ፣ ሸይጣን ሲጫወትባቸው ማለት ነው። ሰሃቦች ይህን ጥያቄ በሚጠይቁ ጊዜ የአላህ መልእክተኛ ሰምተዋል። ከዛ በኋላ እናንተ እንዴት እንደዚህ ብላችሁ ትጠይቃላችሁ ብለው እኮ ማስተማር ይችሉ ነበር የአላህ መልእክተኛ። ለምን ስለነዚያ አያሳስባችሁም? ስለ 72ቱ ለምን አትጠይቁም? ስለ አንዷ ብቻ ትጠይቃላችሁ ወይ ብለው እኮ መውቀስ ይችላሉ የአላህ መልእክተኛ። ግን ትክክለኛ ጥያቄ ስለሆነ የአላህ መልእክተኛ ምን አሏቸው? ቃለ መን ካነ እንዲህ የሆነው ነው አሉ። አላ ሚስሊ ማ አና ዐለይሂ ወአስሓቢ እንዲህ የሆኑት ናቸው። መን ካነ የሆነ አላ ሚስል በዚህ አምሳያ ማ አና ዐለይህ እኔ ያለሁበት ወአስሓቢ ባልደረቦቼም ጭምር አሉ። ባልደረቦቼም ጭምር ማለት እነዛ ሰሃቦች ማለት ነው የተከበሩት። የአላህ መልእክተኛ አንዷ ጀነት የምትገባዋን ለሰሃቦቻቸው አስተማሩ፣ ገለጹ፣ ነገሩ ማለት ነው። እነዛም ያቺ ጀነት የምትገባዋን እሷ የትኛዋ ነች ብለው ጠይቀው እሷን ለማወቅ ፈልጉ ማለት ነው። قال ابن باز وهي العقيدة وهي العقيدة ይቺ እምነት ነች አለ። التي يجب ያቺ ግድ የሆነ التمسك بها አጥብቆ መያዝ በሷ والاستقامة عليها ቀጥ ማለትም በሷ ላይ والحذر ማስጠንቀቅ مما يخالفها ከሚኻልፋት ነገር ሁሉ አለ። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ أركان الإيمان الستة ከጨረሰ በኋላ የተወሰነ የአህሉ ሱና ወልጀማዓን ዐቂዳ ማብራራት ጠቀሰ ማለት ነው። በአላህ ከማመን እያለ እየገባ ነው። የመጨረሻው አልኢማን ቢልቀደር አራት ነገራቶች በውስጡ ይገባሉ ካለን በኋላ ከዛ በኋላ በአላህ ማመን ውስጥም ይገባል እያለ የአህል ሱና ወልጀማዓ ዐቂዳን የተወሰነ ማብራራት ጀመረ ማለት ነው። ከዛ በኋላ በአላህ Subhanahu Wa Ta'ala ማመን በኢማን ዙሪያ ላይ የተወሰነ ነገረን። በአላህ Subhanahu Wa Ta'ala ማመን ከሚለው ውስጥ ደግሞ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ወዳጅ አድርጎ መያዝ፣ ጠላት አድርጎ መያዝ። በአላህ Subhanahu Wa Ta'ala ማመን ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ ወዳጅ አድርጎ መያዝ፣ ለአላህ Subhanahu Wa Ta'ala ብሎ ጠላትነትን መያዝ እሱ ውስጥ ምን ይገባል የሚለው በመጀመሪያ ሰሃቦች ናቸው። ከዛ በኋላ ከሰሃቦች ክፍል ክፍል ነው። ከዛ በኋላ ደግሞ አለ የነብዩ አለይሂ ሰላቱ ወሰላም ቤተሰቦች በሱ ያመኑት የሆኑትም ናቸው አለ። ከዛ በኋላ ይጠራሉ አለን። ይጠራሉ ከምን ይጠራሉ? ከረዋፊድ ከነዋሲብ አካሄድ ይጠራሉ አለ። ከዛ በኋላ መጨረሻ ላይ የነዚያ የአህል ሱና ወልጀማዓ አልፍርቀተ ናጂያ የተባሉት አቋም ነው በሚል እያብራራ ሄደና ስለ ፍርቀተ ናጂያ የተወሰኑ የሆኑ መረጃዎችን ጠቀሰና ከዛ በኋላ የአህል ሱና ወልጀማዓ ዐቂዳ ነው አለ። ግድ የሚሆን በእኛ ላይ ይሄን ዐቂዳ ልንይዝና በዛ ልናምን እንደገና ልንጠነቀቅ ከሚኸልፋት ነገር ሁሉ አለ። ከዛ በኋላ ወደ ምን ሊገባ ነው ኢማሙ? ወአማ المنحرفون عن هذه العقيدة የሚለው ከዚች ዐቂዳ ኢንሒራፍ ላይ የወደቁ የተዘነበሉ የራቁ የሆኑ ከዛ ሊገባና የተወሰነ ነገር ሊያብራራ ይፈልጋል ኢማሙ። ኢንሻአላህ እዚህ እናቁመው፣ በሚቀጥለው እናየዋለን። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.